ትምህርት እስከዛ በኋላ ምን እንዴት ነው? አሁን ላሉበት ደረጃ ድረስ ከዛ በኋላ ምን ምን ትምህርት?
አዎ፣ ማስተሬን የሰራሁት በናይሮቢ ዩኒቨርሲቲ ነው። ያንንም በራሴ ጥረት ነው ያገኘሁት። Scholarship ኡን መንግስት አልሰጠኝም፣ ስፖንሰር ነው ያደረገኝ። ያን ሳገኝ scholarship ኡን እንድማር support አድርጎኛል። ከዚያ ያን ተማርኩኝ። ከዚያ በኋላ በቃ ያው መምህር ነኝ። በየጊዜው የሚደረግ academic rank development አለ። የምንሰራቸው research ኦች፣ የምንጽፋቸው lecture note ኦች፣ modules፣ finally ም text book ጽፌያለሁ እና ያን ሁሉ አድርጌ ነው ወደዚህ ደረጃ የደረስኩት።
ፕሮፌሰርነት የደረሱት።
አዎ።
ሌላ ቦታ ለትምህርት አልሄዱም?
ለአጭር ጊዜ ሂጃለሁ፣ ለብዙ ቦታ ጀርመንም ሂጃለሁ ለአንድ 3 ወር።
PhD ውን አልሰሩም?
አልሰራሁም PhD። እንደገና Hebrew University ኢየሩሳሌም።
ኢየሩሳሌም።
አዎ፣ ለተወሰነ ጊዜ ነው የሄድኩት። ሌላው Leicester University of Leicester UK ከሱ ሂጃለሁ። እንግዲህ ሌላው ያው ናይሮቢ ነው የሄድኩት። እነዚህ ሂጃለሁኝ እነዚህን ለማድረግ።
መቼ ነው ፕሮፌሰርነት ማዕረግ ያገኙት?
በ2001 ነው ያገኘሁት። ታህሳስ 19 ቀን 2001 ፕሮፌሰር ማዕረግነት አግኝቻለሁ።
ምን ነበር እርሶን በፕሮፌሰርነት ማዕረግ የረዥም ጊዜ የማስተማር አገልግሎት ሆኖ ወይስ ያቀረቧቸው ጽሁፎች ወይስ ምን ላይ ተመርኩዘው ነው? እስኪ
ይሄ በዩኒቨርሲቲው legislation እነዚህ criteria ዎች አሉ። አንድ ሰው ለፕሮፌሰር apply የሚያደርገው መቼ ነው? ምን ይዞ ነው? Teaching, effective teaching one of the criteria ነው። ሌላው publication ነው። ለምሳሌ ለህትመት የበቁ የ research ስራ ወይም የተጻፉ ለምሳሌ text book፣ lecture note እነዚህ ነገሮች አሉ። ሌላው በዩኒቨርሲቲ ውስጥ university affairs ውስጥ የሰጠው አገልግሎት ነው። ለምሳሌ በኃላፊነት ይቀመጣል በዚህ እና ሌላም ሌላም ነገሮችን ይሰራል። አራተኛው በ community ው as a whole ያሰጠው አገልግሎት ነው። ለምሳሌ ብዙ በቀበሌ ሊሰራ ይችላል። ከዩኒቨርሲቲው ወጥቶ ቀይ መስቀል አለ። እነዚህ የጤና ድርጅቶች በሙሉ በእነዚያ ውስጥ ከሰራ እነዚህ ሁሉ አላቸው value ይሰጣቸዋል። በ legislation ኑ መሰረት ያን ሲያሟላ ለሰኔቱ ይቀርባል።
ፕሮፌሰርነቱን እንግዲህ ከማግኘት በፊት እንደዚህ ረዳት ፕሮፌሰር፣ ተባባሪ ፕሮፌሰር ምናምን የሚባሉ ነገሮች አሉ።
አሉ። አዎ።
ያንን ሂደት አልፈው ነው?
ያን አልፎ ነው። ለምሳሌ መጀመሪያ ስድስት ነገሮች አሉ የሚያልፋቸው።
አልፈው ነው እርሶ?
መጀመሪያ ሲቀጠር first degree ይዞ ከሆነ graduate assistant ነው የሚባለው። ከዚያ በ master ይዞ ከሆነ ደግሞ lecturer ተብሎ ነው የሚቀጠረው። ከ lecturer ወደ assistant professor ለመሄድ አንድ paper produce ማድረግ አለበት። 4 ዓመት ማስተማር አለበት። Assistant professor ነት ይዞ ወደ associate professor ለመሄድ አሁንም 4 ዓመት ማስተማር አለበት። ሁለት publication መኖር አለበት፣ 200%። ከዛ ከ associate professor ነት ወደ ፕሮፌሰርነት ለመሄድ 4 ዓመት service እና 400% publication መኖር አለበት።
በአጠቃላይ ስንት ዓመት አገለገሉ?
በአጠቃላይ እንግዲህ ከ1953 ጀምሮ ነው።
ከሹፌርነት ጀምሮ
አዎ፣ ሹፌርነት ጀምሮ በኮሌጅ ውስጥ እስከ አሁን ድረስ አሁንም እያስተማርኩ ነው።
እስካሁን
ግን የጡረታ ከተገለልኩ በኋላ ነው አሁን የምሰራው።
መቼ ነው ጡረታ የወጡ?
በ2001 ነው።
2001 ላይ?
አዎ።
አይ ፕሮፌሰርነቱን ማዕረግ እንዳገኙ ነው።
እንዳገኘው ነው። አዎ፣ ተራዘመ ለ3 ወር ተባለ። ግን ያን በ civil service agency ስላላለፈ አንቀበልም ብሎ መጨረሻ ላይ nullify ያደረጉት። 3 አመት ሰርቼ ከፍዬ በኋላ ጡረታው ሲጠየቅ እንግዲህ 2001 እስከ 2004 መሆኑ ነው። በ2005 ነው የወጣሁት።